And what's standing behind me?
Like I put it, no team have won four Premier Leagues consecutive in a row.
Well, for many, Manchester City are the best team in Europe. Tonight they again have the chance to have the trophy that proves it.
In the toughest league of the world, win absolutely all the games in all competitions, you can win the Premier League.
Manchester City!
ፕሪምየር ሊጉ ቀለሙ ሰማያዊ ነው። 2023/24 የውድድር ዘመን ሲጠናቀቅም አሸናፊው ማንቸስተር ሲቲ የሚለው ክለብ ሆኗል። ካለፉት ስድስት የፕሪምየር ሊግ ዋንጫዎች አምስቱን የወሰደው ክለብ በሰማያዊ ቀለም በተወከለ ደስታ ተጥለቅልቆ ታየ። ሲቲ ታሪክ ሰሪ ክለብነቱ ትናንትም በደማቁ ተጻፈ። ከዚህ በፊት በፍጹም ሆኖ በማያውቅ ሁኔታ ለአራተኛ ተከታታይ ጊዜ ዋንጫውን አነሳ። በአንድ ወቅት ክለቡ ከስንት አንዴ በተለይ ከሜዳ ውጭ የሚያሸንፍ ክለብ ነበር። በየተጋጣሚዎቹ ሜዳ የሚደቆስ፣ የሚወርድ፣ የሚወጣ ክለብ። ማንቸስተር ሲቲ የሚያሸንፈው ከስንት አንዴ ነው ለማለት "Once in a blue" ተብሎ ይሾፍበትም ነበር። ያንን መከራ ለማስታወስ ሲቲዎች Blue Moon ብለው የድል ዜማ ፈጠሩ። ባለፉት 30 ዓመታትም ዘመሩት። አሁን Blue Moon ከስንት አንድ የሚሸነፍ ቡድን ክለብ፣ የማይበገር፣ የማይሸበር፣ እስከ መጨረሻው የጀመረውን የሚጨርስ አሸናፊ ክለብ የድል ዜማ ነው።
This city.
City! City! The best together on the road!
This team.
Of course, I'm going to defend you until the last day in our lives in the press conference.
This is our legacy.
ሰማያዊ ጨረቃ ብቻዬን ቆሜ ያየሽኝ፣ በልቤ ህልም ሳይኖረኝ፣ የማፈቅረውን ሳልጨብጥ፣ የምኖርለት የምሳሳለት እንዲኖረኝ ስማጽን ግን ሰማሽኝ። ድንገት የፈለግኩት ተከሰተ። እውን የሆነ ህልም ኖረኝ። እጆቼ ተዘርግተው የሚያቅፉትን አገኙ። ወደ ጨረቃዬ ቀና ስልም እሷ ወርቃማ ሆነችልኝ። አሁን ብቻዬን አይደለሁም። በልቤ የሚተረጎም ህልም፣ በፍቅር የምቆምለት ነገር አለኝ። ይሄ ዜማ Blue Moon በድል ተሰማ። ክለቡ ከስንት አንድ የሚያሸንፍ once in a blue፣ ደጋፊዎቹ ያለ ድል የሚጮሁ noisy neighbours ተብለው ብዙ ከተብጠለጠሉ በኋላ አስገራሚ ታሪካዊ የሚያስቀና ድል ፈጠሩ። ማንቸስተር ሲቲ ማንቸስተርን ብቻ ሳይሆን ፕሪምየር ሊጉን በሰማያዊ የድል ቀለም እየቀለመ በአሸናፊነት ቀጠለ። መቆሚያው የት ይሆን?
Here's Foden. Oh, brilliant! What a start! What a goal! What a player! Had to be him, didn't it? Rodri's done it again! The man who got the goal that won the treble for the Blues!
You saw me standing alone without a dream in my heart.
ከቡድኑ አስደናቂ ተጫዋቾች አንዱ ፊል ፎደን ተናገረ። ታሪክ እየሰራን ነው። ማንም ያላደረገውን አድርገናል። ለእኛም ለደጋፊዎቻችንም ይሄ ምን ማለት እንደሆነ ማየት ትችላላችሁ። አሁን አራት ጊዜ ፕሪምየር ሊጉን በተከታታይ ያሸነፍነው እኛ ነን ማለት እንችላለን አለ። ሰውየው የሲቲ አብዮት መሪ ጓርዲዮላ ስድስት የፕሪምየር ሊግ ዋንጫ አነሳ። ከሰር አሌክስ ቀጥሎ ከጆርጅ ራምሴና ቦብ ፔስሌ እኩል ተቀመጠ። ይሄ ጊዜ የእኛ ነው ሲል አወጀ። የማይቻል የሚመስለውን ከፈጠረ በኋላ ሚስጥሩ ምን እንደሆነ አላውቅም። ከደጋፊዎቻችን የተለየ አለኝታነት አለን። የሥራ ትጋታችን ልዩ ነው። በእያንዳንዱ department ስራችንን ጥርት አድርገን እንሰራለን። ይህ ነው እውነታው የማሸነፋችን ምክንያት። ቀድሞ ሊቨርፑል፣ ያለፉትን 2 ዓመታት ደግሞ አርሰናል ራሳችንን ወደ ሌላ እንድናሻግር ምክንያት ሆነውናል። በሚቀጥሉት ጊዜያት ቀላል እንዳልሆኑ አርሰናሎች መልእክት አስተላልፈውልናል። ይሄ ጊዜ ግን የማንቸስተር ሲቲ ነው ሲል የማሸነፊያው መንገድ ፔፕ ጓርዲዮላ ተናገረ። ስድስቱን ዋንጫዎች የሳሙ ኮከቦች፣ የተራቡ ወጣት ተጫዋቾች፣ በስኬታማ ፊርማቸው ለክለቡ ዋጋ የጨመሩ አዳዲስ አባላት፣ እያደገ የመጣ አስደናቂ ድጋፍ፣ ያለ እርካታ ለቀጣዩ አሸናፊነት የሚሰራ፣ ወደ ፍጽምና ለመጠጋት ብቻ የሚተጋ የሜዳ ላይ መሪ፣ የተጠና የተደራጀ የሜዳ ውጭ የተሟላ የመሪነት ድጋፍ ማንቸስተር ሲቲን የማይቀመስ ክለብ አደረጉት። የ2023/24 ሻምፒዮን ማንቸስተር ሲቲን።
Four in a row for the formidable Manchester City.
ይህ የፕሪምየር ሊግ ዋንጫ ዘንድሮ እጅግ ያማረው በመድፈኞቹ ተጋድሎ ነው። አንዳንዶች እግር ኳስ ፍትሐዊ ቢሆን 2023/24 የፕሪምየር ሊግ ዋንጫ መሳምም ነበረባቸውም። አስደናቂ የመሪነት የታጋይነት ተጋድሎ እስከ መጨረሻው አድርገዋል። በ2 ነጥብ ልዩነት ብቻ ክብሩን ተነጥቀዋል። በኤምሬትስ በመላ የአርሰናል ደጋፊዎች ልብና ገጽ ላይ ሁለት አይነት ስሜት ነበር። መከፋት፣ ማዘን፣ ተስፋ ማድረግ፣ በሆነው ነገርም መተከዝ። የመድፈኞቹ አምበል ማርቲን ኦዴጋርድ ሁላችንም አዝነናል፣ አንዳች ሳናስቀር ታግለናል። ለዋንጫውም እጅግ ተጠግተን ነበር። በቡድን ጓደኞቼ ኮርቻለሁ። ቡድኑ በተሻሻለበት መንገድም እጅግ ደስተኛ ነኝ። አሁን በእኛ እምነት እንዳዳበራችሁ እርግጠኛ ነኝ ሲል ተናገረ። አርሰናል ዘንድሮ የሚታትር፣ ጥቂትም ስህተት የሚሰራ ቡድን ነበር። ነገር ግን በስህተት አንሶ የተገኘው ባለልምዱ ሯጭ አጨራረስ ላይ ቀድሞታል። ዘንድሮ ፕሪሚየር ሊጉ ሲጠናቀቅ በብልጫ የተጫወቱበት መንገድ፣ የሰመረ እንቅስቃሴያቸው፣ በብዙ ሜዳዎች ለእንከን አልባነት የተጠጋ ተጋድሏቸው፣ ታላላቆቹን ሁሉ ለመብለጥና ለመገዳደር የቻለ አሸናፊነታቸው ትውስታ ይሆናል።
Against Jonny Evans. Havertz to cut across and Trossard's there to tap home. Leandro Trossard's incredible goal scoring run continues.
ደጋፊያቸው በማንቸስተር ሲቲ የበላይነት ፕሪምየር ሊጉ መደምደሙን ካወቀ በኋላ ለረጅም ጊዜ ስታዲየም በመቆየት አስደናቂ ተጋድሎ ያደረገውን ቡድን በአክብሮት አወድሶ ሸኝቷል። ሚኬል አርቴታ ትልቁን ዋጋ ለደጋፊዎች በመስጠት በስሜት የተሞላ ንግግርም አደረገ። በትዕግስት ጠበቃችሁን፣ የምናደርገውን የምንሞክረውን ለመረዳት እንፈልጋችሁ። ሁሉም ዋጋ የእነዚህ ድንቅ ተጫዋቾችና የስታፉ ትጋት ውጤት ነው። የማይታመን ሥራ ሰርተናል። አሁን ጊዜው የማረፍ ነው፣ የማሰብ፣ የሆነውን የመገምገም፣ እንደገና ተሻሽሎ የመሞከር ጊዜ። እንደናንተ የቡድኑ ህልም እንዲሳካ የምታደርጉትን ድጋፍ ቀጥሉ። በምታዩት አትርኩ። ምክንያቱም እኛም ከዚህ በላይ መሆን እንፈልጋለንና ደግሞም የምንፈልገውን እናገኛለን። አመሰግናለሁ። ሚኬል አርቴታም። አቧራው ሲጠራ፣ ጥያቄዎቹ ሲመለሱ፣ ውጥረቱም ሲተነፍስ አርሰናል ለሁለተኛ ተከታታይ ጊዜ ሁለተኛ ሆኖ እንዲጨርስ ተገዶ ዓመቱን ደምድሟል። ማንቸስተርና ጓርዲዮላ ለሻምፒዮንነት ሁሉም ነገር ልክ ሊሆን ግድ እንደሚል ለአርሰናል የቤት ሥራ ሰጥተዋል። መድፈኞቹ ብዙ ሪከርዶችን ሰብረዋል። አስደናቂ ጎል አስቆጣሪነት፣ ድንቅ የመከላከል ብቃት፣ የጨዋታ ተቆጣጣሪነት፣ የቆሙ ኳሶች ተጠቃሚነት፣ ሁሉም የተሻሻሉ ሪከርዶች በጉጉት የሚጠበቀውን ዋንጫ እስኪያመጡ የቤት ስራው ይቀጥላል። ሚኬል አርቴታ እንደተናገረውም መድፈኞቹ በቀጣይ ዓመት ተናካሽነታቸውን መጨመር ይኖርባቸዋል። ዋንጫውን ከፈለግን በተሻለ ቁጭትና እልህ በብዙ አቅጣጫዎች ከተጋጣሚዎቻችን ተሽለን ለመምጣት መወሰን አለብን እንዳለው አርቴታ አርሰናል ልብ በሚሰብር ሁኔታ ለተሰናበተው season በቀጣይ ዓመት ምን የተሻለ ምላሽ ይኖረዋል የሚለው ጥያቄ ለእግር ኳሱ አጓጊ ነው። በ season ኡ ማማር የማይታመን ተጋድሎ አድርገው ድርሻ የተወጡት መድፈኞቹ ከፈተና ቀና የሚሉ፣ ዕጣ ፈንታቸውን ወደ መስመር የሚመልሱ፣ ቡድን እንዴት መሰራት እንዳለበት ያሳዩ ከመሆናቸው አንጻር ሕልማቸውን እውን ማድረግ መቻላቸው አይቀርም ብለው በርካቶች መስክረውላቸው ዓመቱን ግን አገባደዋል። ይህንን ቀን ያከበርንበት መንገድ አስደናቂ ነው። ለዚህም አመሰግናችኋለሁ። በፊታችሁ መቆም ይከብደኛል ብዬ ነበር፣ ግን አልተቸገርኩም። በጣም ደስተኛ ነኝ። የፈጠራችሁ ድባብ፣ ያደረጋችሁልኝ ነገር በዚህ ክለብ ቤተሰብነቴን እንድኮራ አድርጎኛል። እኔ ሁሌም ከእናንተ ከሊቨርፑላውያን እንዳንዱ ነኝ። የመጨረሻ ሳይሆን እየጀመርን ያህል እንዲሰማኝ አድርጋችሁኛል። ዛሬ በተሰጥኦ የተሞላ ወጣት ፈጠራና ፍላጎት ያለው የተራበ ቡድን ተመልክቻለሁ። ይህ የወደፊቱ የሊቨርፑል ዕድል ነው፣ እናንተም የምትፈልጉት። ከጥቂት ጊዜያት ወዲህ ብዙ ትኩረት ስቤያለሁ። ምቾት አይሰጠኝም ነበር። ዛሬ ግን ፍጹም ነፃ ነኝ። እናንተ የእግር ኳስ ኃያላን ናችሁ። ይሄ ክለብ በጣም የተለየ ደረጃ ላይ ይገኛል። ለረጅም ጊዜ ሆኖ በማያውቅ ሁኔታ ተለውጧል። ማንም በክለቡ እንድታምኑ ሊመክራችሁ አይችልም። ከዛሬም ጀምሮ እኔ ከሊቨርፑላውያን እንዳንዱ ነኝ። አምንባችኋለሁ 100%። ብዙ ሰዎች ሲያለቅሱ ተመልክቻለሁ። ማልቀስ ዛሬ ምሽት የኔም ዕጣ ፈንታ ነው። ምክንያቱም እኔም ሰዎችን ስለምናፍቅ። ለውጥ ጥሩ ነው። በትክክለኛው መንገድ ከሄድን ሁሌም ልክ እንሆናለን። አንፊልድ ሮድ የርገንን እጅግ ልብ በሚነካ መንገድ ሲሸኝ ከተናገሩት መካከል ነው።
I'm completely surprised. I thought I'm already in pieces, to be honest, but I'm not. I'm so happy.
ስለ እኔ የምትዘምሩትን ለዛሬ ተውት ቢሉም ሊቨርፑሎች በድምፃቸውም በቀለማቸውም የርገን ክሎፕን መስለው ፕሪምየር ሊጉን ዘግተውታል። እሳቸው ደግሞ ባመጡት ሐሳብ መሰረት አዲሱ አሰልጣኝ አርኔ ስሎት በደጋፊው እንዲዘመርላቸው አድርገዋል። ነገሮች ከባድ ሲሆኑም ማመናችሁን ቀጥሉ። እኔ ከሊቨርፑሎች አንዱ ነኝ። እወዳችኋለሁ። በመንገዴ ከእንግዲህ ብቻዬን አልጓዝም። I never walk alone። በዓለም ላይ ምርጦቹ እናንተ ናችሁ። አመሰግናለሁ። አንፊልድን ወደ ግርማ ሞገሱ፣ ወደ አሸናፊነት፣ ሊቨርፑልን ወደ ክብሩ የመለሱት የፕሪምየር ሊጉም ድምቀት የርገን ክሎፕ እጅግ ልብ በሚነካ ሁኔታ ተሰናብተዋል። ሁሉንም ዋንጫዎች ለሊቨርፑል ያመጡት ጀርመናዊ ከወዲሁ የተናፈቁበት አስደናቂ ምሽት ነበር። ተጫዋቾቻቸው፣ ታማኙ የሊቨርፑል ደጋፊ፣ እግር ኳስ አጠቃላይ ድንቁን ሰው ከሊጉ ሸኝቷል። የዘንድሮ ፕሪምየር ሊግ ልዩ ክስተትም ነበር።
And you're then on your toes. You're on your toes before we score. Because I'm one of you now. I love you to bits.
በ2023/24 የፕሪምየር ሊግ ጉዞ ማንቸስተር ዩናይትድ በታሪኩ ዝቅተኛውን ደረጃ ይዞ ያጠናቀቀበት ዓመት፣ በሰባተኛ በታች ሆኖ አጠናቆ የማያውቀው ዩናይትድ ስምንተኛ ሆኖ ፈጽሟል። ከሁሉም የአውሮፓ ውድድሮችም ውጭ ነው። ወደ አውሮፓ ውድድር ለመመለስ ብቸኛው ድል በኤፍኤ ካፕ ማንቸስተር ሲቲን ማሸነፍ ብቻ ሆኗል። ኡናይ ኤምሬና አስቶን ቪላ ታላቅ ውጤት አስመዝግበዋል። የዘንድሮ ያልተገመተ አስደናቂ ግስጋሴ የቪሊያንስ ነው። አብዛኛውን የፕሪምየር ሊግ season ከወገብ በታች ሆኖ ሲተች የነበረው የሞሪሲዮ ፖቼቲኖ ቼልሲ አጨራረሱን አሳምሮ ማርሹን ቀይሮ ወደ አውሮፓ ተሳትፎ ተመልሷል። ሼፊልድ፣ በርንሌና ሉተን ታውን የተሰናበቱበት ሊግ ሆኖም ዓመቱ ተጠናቋል። ፕሪምየር ሊጉ እንደተገመተው በማንቸስተር ሲቲ የበላይነት ቢደመደምም አጓጊ ግን ነበር። ትንቅንቁ እስከ መጨረሻው የዘለቀ ድራማዊና አስደሳች፣ አንድ ጨዋታ ሁለት ነጥብ፣ ጥቂት የስህተት መስመር የለየው ሻምፒዮንነት፣ የመዝጊያው ቀን ጨዋታ የጎል ፌሽታ ዘንቦበት ሪከርድ የሰበረበት፣ ቡድኖች ወደ ከፍታ ወደ እንከን አልባነት በፍጥነት መንደርደራቸውን ያሳዩበት፣ ሲቲዝኖች በሰማያዊ ደስታ ያበዱበት፣ መድፈኞቹ በእንባና ሳቅ በውጤት ሐዘንና በነገ ተስፋ ያጠናቀቁት፣ ሊቨርፑል የኃያልነት ዘመኑን የፈጠሩትን ተወዳጅ ሰው ወደ ትዝታነት የቀየረበት፣ ማንቸስተር ዩናይትድ በልኩ ያልተገኘበት፣ ረብጣ ሚሊዮን ዶላሮችን ያፈሰሰው የቶድ ቦህሊ ዕቅድ የከሸፈበት፣ ብዙ ብዙ የተመለከትንበት ይህ የእንግሊዝ ፕሪምየር ሊግ ነበር።
What's standing behind me?
Like I put it, no team have won four Premier Leagues consecutive in a row.
Well, for many, Manchester City are the best team in Europe. Tonight, they again have the chance to have the trophy that proves it.
In the toughest league of the world, win absolutely all the games in all competitions, you can win the Premier League.
Manchester City.